አንዳንድ ጊዜ ከግራና ከቀኝ የሚያዋክብ ድምፅ፣ አይሆንም፣ አይሳካም፣ ዝም በል፣ ዝም በይ፣ ህይወት ክፉ ናት። በሌላ ጎን ደግሞ ለመነሳት ስትሞክር ወደኋላ የሚጎትቱ ግራ የሚያጋቡ ድምጾች፣ ጫጫታ። ይሄ ጫጫታ ሲበዛ መስማት ያለብንን አንዱን ወሳኝ ድምፅ ሊውጠውና ሊከለክልብን ይሞክራል። አንዳንድ ጊዜ በአካባቢህ ጩኸት ሲበዛ በአንተ ህይወት ውስጥ ሊመጣ ያለውን ፈውስና በረከት ሊያስጥልህ እንደሆነ ከገባህ ለወሬና ለጩኸት ቦታ ሰጥተህ ዝም በል የሚልህን የሚጎትትህን እምቢ ብለህ ወደ አምላክህ አብዝተህ ከጮክ በአንተ ላይ ትልቅ በረከት መጣ ማለት ነው። የጤሜዎስ ልጅ እውሩ በርጤሜዎስ የናዝሬቱን ኢየሱስ ከኢያሪኮ ሲወጣ በመንገድ ዳር እየለመነ ፈውሱንና ምሕረቱን በእጁ የያዘውን ጌታን ሲያልፍ ሰምቶ የዳዊት ልጅ ማረኝ እያለ ጮኸ። ዝም በል እያሉ ቢገስጹትም አልሰማም። ማረኝ እያለ ጮኸ። በአካባቢው ያለውን ጩኸትና ነቀፌታ አልሰማም። ከነሱም ድምፅ አብልጦ ጮኸ፣ ማረኝ አለ። ንጉሱም ሰማው፣ ጥሩትም አለ። የሚገርመው ዝም በል እያሉ ሲጮሁበት የነበሩት ሰዎች አሁን አይዞህ ተነስ ይጠራሃል ብለው ጠሩት። አየህ፣ ልትከብር ስትል ስታሸንፍ ያ የጮኸብህ ዝም በል ያለ አይዞህ ይልሃል። ጌታ ምን ላደርግልህ አለው። አብዝተህ ስትጮህ ዝም በል ያለህን ድምፅ አሸንፈህ ስትጮህ ሰማይ ይከፈታል። ጌታ ምን ላድርግልህ ይልሃል። በርጤሜዎስም አይ ዘንድ እወዳለሁ አለው። ጌታም ሂድ እምነትህ አድኖሃል አለው። ምን ላድርግልህ ትወዳለህ ተብለህ እስክትጠየቅ ድረስ አብዝተህ ጩህ፣ ዝም አትበል። ዝም በል የሚሉህን አትስማቸው። ተባረኩልኝ። ወዳችኋለሁ። Bye።
ጌታዬ በውስጤ በደልስ ሕይወት የዝላለች፣ በአምላክ የቸርነት ሕይወት ካላገኘች፣ በአምላክ የቸርነት ሕይወት ካላገኘች። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የጌታዬ ድምፁ በግልጽ ይሰማኛል። የአምላኬ ድምፁ።